Church ነህ? ከዚህ በፊት መጥተሃል እዚህ church? ዛሬ ገና ነው የመጣው። ልጸልይልህ። ሞት ይመታ። ሞት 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 ይለኛል። አንተ ከማን ጋር ነው የመጣው? ሞት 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 ይመታ። ይሄ ሰው ጸሎት ያስፈልግ። ምንሽ ነው? አዎ። ወደ ላይ መውጣት የሚገባን ታች አስቀመጠክ። ምንም ሳይጎልብህ ሰይጣን ሊያዋርድ ሊገል፣ አሁን የሞት ቀጠሮ ነው የተያዘ።
እውነት ነው እኮ ጌታ።
ምክንያቱም ከብዙ ሞቶች አምልጠሃል። አልወርቅ አልክ፣ አልጠፋ ስላልክ በቃ አሁን በቃ ሰይጣን ቁጭ ባልክበት ጭጭ አድርጎ ሊገል ወጥተዋል። እግዚአብሔር ግን ያን ፕሮግራም ዛሬ ይደልተዋል።
አሜን።
ይሄ ልጅ በጣም ቅን ልጅ ነው። ልቡ ውስጥ ቅንነት አለ። በጣም ብዙ ነገሮች ተበላሽተዋል።
እውነት ነው።
አሁን እንደዚህ ስትለብስ ደህና ሰው ትመስላለህ።
እውነት።
ደህና ግን አይደለም።
አይደለም።
የተሰራበት ወደ ሰሪው ሸኝቻለሁ። ማንኛውም ለእናንተና ለዘመናችሁ የማይመች ወጥመድን የዘረጋ ያ ወጥመድ ተመልሶ ይያዛቸው። ዘንድሮ ማልቀስ ላንተ አይሆንም። በክፋት ለተነሱብህ ግን ይሄ አጀንዳ ይውደቅባት። ስለዚህ በጣም ብዙ ከልጅነት አሁን እስከደረስክበት ድረስ የት ትደርሳለህ የተባልክ ሰው ነህ አንተ።
እውነት።
እናት ነሽ?
አዎ።
ልጅሽ ነው?
አዎ።
የት church ነሽ?
አዲሱ ገበያ ሙሉ ወንጌል።
ልጅሽ?
አዎ።
ወንድምሽ?
አዎ። እሷ
ጓደኛሽ? የእሱ የእሷ። አሁን ጌታ የሚያወራው ልክ ነው።
እውነት ነው፣ እውነት ነው።
ልጸልይለት?
አዎ፣ በቃ ዛሬ መጣሁ። ለሱ የምኖረው ዱባይ ነው።
እሺ።
በዩቲዩብ ነው ማይሽ እና በጣም ብዙ church መጥቻ አውቃለሁ። ጌታ ሆይ የትም አልሄድም፣ እዛ ነው የምሄደው። የወንድሜ ታሪክ ይቀየራል።
አጨብጭባ ለጌታ። ባጨባጫ ታርጋ አንተ ይቀየራል፣ ያንተም ይቀየርልሃል ብዬ ነው የመጣሁት። ከየት? ከዱባይ። ለማ ብዬ? ለወንድሜ። የትም church አልሄድም፣ እዛ ሄዳለሁ ብለህ የመጣ ካለ ይቀየርልሃል። ያልተደከመ ድካም የለም። አቅም አጣክ፣ አገባክ?
እውነት ነው። አላገባሁም።
አልወለድክም?
አልወለድኩም።
እኔ በሴት የተሰራ ስራ ያለ በሴት ጓደኛ ነበረች።
አዎ።
አብረ ያው official ሚስት አላረክም እንጂ ለቤተሰቡ ያላሳወክ ይሆን ይሆናል እንጂ by the way ጓደኝነት ማለትና ሚስት ማለት እኮ ይለያያል። ታውቃላችሁ አይደል? ዘንድሮ ነገር ተገለባበጠና ጓደኛ ሚስት ሆነች፣ ሚስትም ጓደኛ ሆነች። እንዴት ነው ዝብርቅርቅ ያለ እንትን ውስጥ ነን ያለ ነው። ስለዚህ በሶስት ሴቶች የተሰራ ያንተን መውደቅ የሚጠባበቁ እኛ እያለን የእሱ ታሪክ አይቀየር ብለው ያሰሩትን ስራ በሙሉ እግዚአብሔር ዛሬ ያፈርሰዋል። በሶስት ሴቶች፣ ሶስት ሴቶች ይላል። ሶስት ሴቶች።
እውነት ነው።
ቆይ ሚስጥር አላወጣም። ማሚም እዚህ ስላለች፣ ሲስቱም እዚህ ስላለች፣ ጓደኛዋም እዚህ ስላለች እንትን ነው ምንድን ይሄ እንዲህ ሽፍን አድርጌ ነው የማወራው። ብዙ detail አላወራም። እግዚአብሔር ነገርን መግለጥ ማጋለጥ ሳይሆን ገልጦ ግን መስራት ያውቅበታል።
አሜን።
ስለዚህ ሶስት ሴቶች።
አዎ።
ስንት?
ሶስት።
በቃ ታውቃቸዋለህ?
አዎ አውቃቸዋለሁ።
በቃ ተው። አንተ ካወቅክ ጌታ ካወራ እኔ አውቃቸዋለሁ።
አታውቂያቸውም?
ለእኔ ነግረኸኛል።
ኧረ አንተዋወቅም።
አልተደዋወልንም ማለት በቃ እንኳን ደህና መጣ።
ዛሬ ነው የመጣሁት።
ካጨብጨባቸው ለጌታ ክብር። በሶስት ሴቶች የተደረገውን ስራ እግዚአብሔር ዛሬ ያፈርሰዋል።
አሜን።
እኔ ጌታ እያወራኝ ያለው ነገር ለወንድምሽም ለእናትሽም ጸሎት ያስፈልጋል። እናትሽ ላይም ከባድ ችግር አለ።
አዎ እኛ እንደውም ሰሞኑን እሷ በጣም ማናውቀው ባህሪ እያሳየችን ነሽ።
ቆይ። ቆይ ቆይ፣ ለሁለቱም እጸልያለሁ፣ የሁለቱም ታሪክ ይቀየራል። አለ እግዚአብሔር እዚህ ቤት። እኔ አሁን የሚታየኝ እግዚአብሔር እዚህ ጉባኤ እንዳለ ነው የሚታየኝ። የብዙዎቻችሁን ነገር ዛሬ እግዚአብሔር ይቀይረዋል። አይናችሁን ጥላችሁበታል። ጣዖት ሆኗል እናንተ ቤት።
ታላቄ ነው፣ ሌላ ታላቅ አለችን እና ግን እሱ የመጀመሪያ እንደ ወንድ እሱ ነው እንደ ታላቅ የሚታየው የነበረው። በጣም ቆንጆ ልጅ የነበረ፣ ሁሉም ሰው አይኑን የጣለበት፣ እናቴም አባቴ ሁላችንም ለእኔ እንደውም ጋሻዬ ወንድሜ እኮ ነው። በጣም ነው የማዝንለት ግን
እግዚአብሔር እንደዚህ እያለኝ ነው፣ ሰይጣን ያዘጋጀ ወጥመድ ዛሬ ተሰበረ። የዚህ ወንድማችን ታሪክ ከዚህ ሳይወጣ እዚህ ይቀየራል።
አሜን።
ምነው አሜን ብትሉኝ።
አሜን።
ሶስት ሴቶች ያሰሩበት ስራ አለ። ብኩን እንድትሆን፣ ብኩን መሆን ማለት ታውቃለህ? ባዶ ባዶ እያለህ እንደማይኖር ሰው እንድትሆን እና አቤት ጌታ ኢየሱስ። ጠንቋይ ቤት ሄደ ሰው ታውቃለህ? እ?
አላውቅም።
እነዛ ከሴቱ ስማቸውን አልናገርም፣ አፌ ላይ መጥተው ነበር ጌታ። በተለይ አንደኛው የምር አሳዝነሃታል ታውቃለህ። አሁን ይህን ታሪክ አንተ ብቻ ነው የምታውቀው፣ ማንም ሰው አያውቅም።
አዎ አውቃለሁ።
የምር ስለዚህ ማሰቀል የሚባል ነገር ታውቃላችሁ? ያው እግዚአብሔር ሰው አይሁን ብላ ነው ያሰራችበት። እግዚአብሔር ግን እንደዚህ አለኝ፣ አፍርሸዋለሁ። ለ7 ዓመታቶች፣ 7 ዓመት፣ 7 ዓመት፣ 7 ዓመት ሲከተል የነበረ ይሄ ማሰቀል የሚባል ነገር ታውቃላችሁ? አሰቅለውለታል። እግዚአብሔር ምስክር። እኔ ግን ጌታ እንደዚህ እያወራኝ ነው፣ አፍርሸዋለሁ።
አሜን።
አንዷ ጠደፍ ጠደፍ ብላ መታወራ ስታወራ ትንቅንቅ እንቅንቅ ያደርጋታል። ስታወራ ስትናገር normal ትጀምርና ከመናደዷ የተነሳ ይሁን እዚህ ደም ስሮቿ ሁሉ እ?
እውነት ነው።
ይሄ ለአንተ ምልክት ይበቃል። ስሟን አልናገር። እዚህ ጋር ይሄ እዚህ ጋር ይሄ እዚህ ጋር እንትኗ የሚል ነገር አለ። እ? አወካት?
አወኳት እንዴ?
አወካት?
በደንብ።
አጨብጭባ ለጌታ ክብር። አውቋታል። ያሰራችውን ስራ ዛሬ አፍርሸዋለሁ። ታገኛታለህ በስልክ?
አዎ፣ በፊት አዎ።
Black list ውስጥ ከተትካት?
አዎ።
አትደዋወሉ?
አዎ፣ አልፈልግም።
ስንት ጊዜ ሆነ ካልተደዋወላችሁ?
በቃ በረጅም ጊዜ ሆኖኛል።
ለምሳሌ?
አመት በላይ ሆኖኛል።
አንድ አመት። ስለዚህ አሁን ስልኳን ልደውል ብል መደወል ትችላለህ።
አዎ፣ እንደ ረስቼዋለሁ፣ ትቼዋለሁ።
ገብቶኛል። ረስታ ሊሆን ይችላል፣ ዘግታት ሊሆን ይችላል። ግን እንደው ስልኳን አፈላልጌ ልደውል ብትል መደወል ትችላለህ።
እችላለሁ።
Please
ላገኛት ብል እችላለሁ። አዎ።
ላገኛትም ካልክ ትችላለህ።
እችላለሁ። አዎ።
ስለዚህ አንድ ነገር እኔ ደግሞ ላዝክ ነው። አንድ ነገር ነው፣ መሄድ ብዙ አይጠበቅብህም።
እሺ።
ደውለህ ግን አውቄም ሳላውቅ ስላደረግኩብሽ በደል ይቅርታ አድርጊልኝ።
ብዙ ጊዜ ብያታለሁ።
አሁን በላት። ያኔ ያልከውና አሁን የምትለው ነገር ይለያያል። አሁን ከአፍ ጋር እግዚአብሔር ይሰራል።
አሜን።
ብዙ ጊዜ ምን ብሏታል? ማን እሷን ማለት ነው። ስሟን እንዳትናገር እና ስትል መናገር ስትጀምር እዚህ ጋር ይገታተርባል ብላ ነው የምታወራው። እንደ መተናነቅ ምናምን ያደርጋል። ቀስ ብላ ማውራት ከጀመረች በኋላ ግንፍል ትልና እዚህ ጋር ምልክት ሁሉ ደም ስሮቿ እስኪወጣጠሩ ድረስ ነው የምታወራው። አወካት እሷ ማለት ነው። ስምህን አሁን ደውለህ ብዙ ጊዜ ብለሃታል።
አዎ።
አሁን ደውልና ከዚህ ጸሎት በኋላ አብረን በቆየንባቸው ቆይታዎች ብዙ አለ። እኔ አንቺን በበደልኩበት ምን አድርጊልኝ፣ ይቅርታ አድርጊልኝ። እችን ብቻ በላት፣ ሌላ ነገር እንዳትላት።
እሺ።
ምን ሆነሃል ብትል አይ በቃ ይሄን ማለት ስላለብኝ ነው በልና እችን ብቻ ተናግረህ ስልክ ዝጋ። እግዚአብሔር እንደዚህ ያለኝ እችን ካደረግ ይኸው የማገለግለው ያው እግዚአብሔር ምስክር የዚህ ሰው ታሪክ ተቀየረ።
አሜን።
አንተ ሞተ፣ በአንተ ምክንያት ደግሞ አሟሟቱ ምን አይነት ሞት እንደሆነ ታውቃላችሁ? መንገድ ላይ ሞቶ እንዲገኝ እግዚአብሔር ምስክር እኮ ማሰቅ ማለት እንትን ብላለች። ይሄ ምንድን አሰቅላበታለች። የማገለግለው እግዚአብሔር ምስክር ሰው እንዳይሆን፣ ኑሮ እንዳይቃናለት፣ የተቅበዘበዘ ታሪክ የሌለ ህይወት እንዲኖር፣ እንደዚህ አይነት የመንከራተት ህይወት ከኖረ በኋላ ሰላም የሌለ ህይወት፣ ሰው ሁሉ እየናቀው ከዚያ በኋላ ማለት ነው ሰው ሁሉ እሱን አልፎት እንዲሄድ፣ እሱ ቁጭ ብሎ ተመልካች ብቻ እንዲሆን፣ እድሜ ቆጣሪ ብቻ ቁጭ ብሎ እንዲሆን፣ የተዘበራረቀ ነገር እሱ እንዲኖር አሰርታበታለች፣ አሰርታበታለች፣ አሰቅላበታለች። እችን ብቻ አድርግ።
እሺ፣ አደርጋለሁ።
አታምንም። አሁን እኔ እንደዚህ ሳወራ ልብክ ማለት እሷ እኔ ላይ ትላለህ አሁን እያልኩ ነው።
እውነት ነው።
ልብህ እንደዛ ይላል። አሰርታብሃለች። ትልቁ ሰው ትንሽ እንዲሆን፣ እድሜክና ህይወትህ የተዘበራረቀ እንዲሆን፣ እረፍት የሌለበት ተንከራታች የሆነ ህይወት ኖረ። ዞር ብለህ ስታይ ባዶ፣ እዛም ስታይ ባዶ፣ ሁሉ ታናናሾች አልፈውክ እንዲሄዱ፣ አንተ ግን የታናናሾች ተረጂ እንድትሆን፣ ታላቁ የተበላሸ ታሪክ እንዲኖር አሰቅላብሃለች። እኔ ደግሞ ጌታ እያወራኝ ያለው ነገር ስራው ዛሬ ፈረሰ።
አሜን።
ይህንን ያየ እግዚአብሔር እሱ ካወቀ እኔ ካላወቅኳት የሰራችውን ስራ ከገለጠልኝ እግዚአብሔር ገልጦ ዝም አይልም፣ ይመታዋል። የዚህ ወጣት ታሪክ ከዚህ ሳይወጣ ይቀየርለታል።
አሜን።
2015 ሌላ ሰው ነህ አንተ።
አሜን።
እግዚአብሔር ዛሬ አበሳህን ያራግፍልሃል። አትሞትም፣ በህይወት ትኖራለህ።
አሜን። አሜን።
ሞት እኮ አንተ አይነት አለው በጌታ ሰው ወድቆ መንገድ ላይ ሞቶ ተገኘ እንዲባል ነው የተሰራበት። ቺ ሴት ናት ያሰራችው፣ እሱም በድሏታል። አብሮ አሁን መኖር አይችሉም። መኖር እንደማይችሉ ደግሞ እኔ ጌታ እየተናገረ አትችሉም። አሁን ሚስት አድርጋ አሁን ልኑር ከእሷ ጋር ብትል አትችልም፣ አትችልም።
አዎ።
የማትችልበት ታሪክ አለ። ጌታ ለእኔ እየተናገረ ነው። እንተዋወቃለን አለ እዚህ ቤት እግዚአብሔር
እንተዋወቅ። አለ፣ አዎ፣ አለ።
እርግጠኛ ነህ?
እርግጠኛ ነኝ።
በቃ ዛሬ ታሪክ ይቀየራል።
አሜን አሜን።
ከፍ አድርጉ እጆቻችሁ። በታኩ ታልደንያ ሰፓራ ባሽያ ካታያ ይሄን ያየህ አንተ ደጉ ጌታ ምታለት። እማዬ በጌታ ነው ታዲያ።
ስንት ዓመት በጌታ ቆዩ?
አንድ 20 ዓመት ይሆነኛል።
ከጎንደር ሀገር የመጣ ድግምት ይፍረስ።
አሜን።
ድግምት አለ። ጎንደር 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 ይለኛል። ብዙ እንደዚህ አይነት ነገር እኔ ካልሰማሁ ብዙ እንትን አይደለም። ግን ጌታ በተለይ አሁን ከቅርብ ጊዜ በኋላ እማዬ እንደ ድሮ አልሆን ብላለች።
ይሆናል። እውነት ነው።
እና 20 ዓመት ነው እንግዲህ ክርስትናቸው። ግን በቃ በቃ አሁን ከመስመር እየወጡ ነው።
በጣም እውነት ነው።
ከዛ ምን ሆኜ ነው ይላሉ እናቴ። ምን ሆኜ ነው ደግሞ እንዲህ ከሆንኩ ምን ሆኜ ነው አሁን እንደ በሀገር ሰላም
እላለሁ። እውነት ነው።
ከእግዚአብሔር ጋር አጣልቶ የ20 ዓመትን ክርስትና ዜሮ አስገብቶ እንዲሞቱ ከጎንደር ሀገር ላይ ተደግሞ የመጣውን ድግምት እግዚአብሔር ዛሬ አፍርሶታል። አሜን ላለ ሁሉ ይፍረስለት።
አሜን።
የሌለ ቁጣ አምጥተዋል። የሌለ ስድብ ሁሉ አምጥተዋል።
አዎ እውነት ነው።
ይሄ አፍ አሁን የማይሆን የማይሆን ነገር መናገር
እውነት ነው። እናገራለሁ። ቆጣለሁ።
አረ ቁጣ ጥሩ ነው።
አዎ፣ በጣም።
እናት እኮ ስትቆጣ ጥሩ ነው። ግን ቁጣው አለፈ። ታውቂያለሽ?
አዎ፣ እውነት ነው፣ እውነት ነው። በጣም እሷ አሁን አታውቀውም። እኛ ግን ውይ ምናምን እንላለን። ሰሞኑን በተለይ ከ last Saturday ራሱ በጣም በቃ እናቴ እህቴም አባቴም በጣም አዝነን church ትሄድ ይጸለይላት ብለን ሶስታችን ተነጋግረን ነበር። ይሄ ከራሷ አይደል፣ በጣም ቅን ሰው ናት፣ ደግ ናት። ግን ካፏ የሚወጣው ግን እኔ እንደውም ይሄ
ድግምት ይፍረስ። እመቤት የምትባል ሴት ያውቃሉ? እማዬ?
እመቤት የምትባል አውቃታለሁ።
ድግምቱ ፈረሰ።
አሜን።
ይህ ቤተሰብ ነፃ ይውጣ።
አሜን። አሜን።
የሞት ቀጠሮ ይሻር።
አሜን።
100 ብር ስጠኝ። እች ብቻ ናት። 100 ብር የለም። 200 ብር ነው ያዝከው። ሌላ 200 ብር አለ ወይስ 100 ብር ብቻ ነው? እች ብቻ ናት። 5 ብር። ስለዚህ እቺ ናት ያለችው ከኋላ ኪስ። ከዛ ከፊት 5 ብር ነው ያለችው።
ከፊት 5 ብር።
ከፊት 5 ብር፣ 200 ከኋላ። በቃ ሌላ የለም። ለመሰላችሁ እንደዚህ ብር ስጠኝ ያልኩት በብር ነው ስራው የተሰራው። እዛ ማለት የተሰቀለው በስንት ብር እንዳሰቀለችበት ታውቃለህ? ሰይጣን ለዘላለም ይዋረድ። እላይ ላይ ከተሰቀሉት ውስጥ ማለት ነው ማለት ነገር ነው የማየው። እንጨቶች ምናምን አሉ እና 100 ብር እንደዚህ የአሁኑ 100 ብር አይደለም ደግሞ ይሄ አዲሱ 100 ብር ምናምን አይደለም።
የበፊቱ ማለት ነው።
አዎ፣ ነገሩም ከበፊት ነው።
አዎ።
አጨብጭበ ለጌታ ክብር ስጥ። እኔ እኮ አይ እግዚአብሔር አይኖቻችሁን ይክፈት። ማየው ብር አዲሱን ብር አይደለም ያልተቀየረውን ብር ነው ማየው። ጌታ ምስክር እና 100 ብር ነው እዛ በሚሰቀለው ምናምኑ ምናምኑ ታዞ ማለት ነው ምናምን ምናምን ተደርጎ ነው 100 ብር አለች እዛ ውስጥ ባዶ እንዲሆን። አሁን ስኬት የሚባል አንተ ህይወት ላይ የለም።
የለም።
እንዳንተ ግን ትጉ ሰራተኛ የለም።
አዎ።
እኔ ይሄ ምንድን ነው? ብረት ነው አይደል?
ብረት ነው።
ከብረት ጋር የሚሰራ ሰው ታውቃለህ?
አውቃለሁ።
ማን ነው እሱ ሰው? ብረታ ብረት ብየዳ ምናምን የሚሰራ ሰው።
አሰፋ የሚባል ልጅ አውቃለሁ።
ይቅማል አይደል?
አዎ።
ያውቃታል። የምትተናነቀዋል አያውቃትም።
አይ አያውቃትም።
አንተን ግን በደንብ ያውቃል።
እሱ አዎ።
በያጅ ነው። ጠየም ያለ ልጅ ነው።
አዎ ጠይም።
እና በአሮጌ ባልተቀየረው ብር የደረቀ ሎሚ አለበት እና ስራ ስራ አለበት። እግዚአብሔር እያየሁት እኮ ነው። አፈረስኩት። እሺ እዚች 100 ብር ላይ 200 ብር ላይ እኔ ጸልይልሃለሁ። ትሮጣለህ፣ ባዶ ነህ፣ ትሮጣለህ፣ ባዶ ነህ፣ ባዶ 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 ብቻ። ስንት ዓመት አንተ መሮጥ ጀመርክ? ሩቅ ዘመን እኮ ምን አለካው? ምንም የለም። ባዶ ባዶ እንድትሆን ነው የተሰቀለብህ። ባዶ ባዶ መሆን ጥሩ ነው። እንደውም እኮ ምንም ማለት አይደለም። ባዶ ሆነህም እኮ አንተ እሱ ብቻ ሳይሆን ሞተህ እንድትገኝ በተለይ ይሄን ዓመትማ አንተ ግንቦትን ራሱ እንዴት እንዳለፍክ ራሱ የሚገርም ነው እኮ። እነዚህ አሁን ዛሬ እዚች የደረስክባትን አመጣጥ እንዴት እንደመጣክ ታውቀዋለህ። ጌታ ግን እንደዚህ አለኝ፣ ዛሬ የዚህ ሰው ታሪክ ተቀየረ። እችን 100 ብር እችን 200 ብር እንዳትነካ። ከፈለክ እኔ በኋላ የዚችን 100 ብር ምትክ እሰጥሃለሁ፣ ግን እንዳትነካት፣ በቃ አትንካት።
እሺ።
Wallet ኡ ውስጥ አድርግ። የማገለግለው የቀባኝ እግዚአብሔር ምስክር፣ ታሪክህም ህይወትህም ስራህም ተቀይሮልሃል።
አሜን። አሜን።
ይሄ ምልክት ይሆን ዘንድ በገንዘብ የተሰራውን ዛሬ አፍርሸዋል።
አሜን።
ግብር ለመገበር ደግሞ ምን አይነት መስዋዕት እንደተገባ ልንገርህ። ጌታ ምስክሬ ነው ምነግርህ። እቺ እየተተናነቀች የምታወራዋ እዛ ሄዳ አሰቅላ ራሴን እገብርልሃለሁ ብላ ነው ስለት የገባችው። አፈላልሃለሁ፣ ቡና እመጣልሃለሁ፣ ራሴን ነው ለአንተ የምሰጠው ብላ ነው እዛ ሄዳ ያሰቀለች በቤት ውስጥ። ይሄን መስዋዕት ልታቀርብ ራሷን ልታቀርብ ነው። አንተ ሞተ ስትገኝ፣ እግዚአብሔር ግን እንደዚህ አለኝ፣ አፍርሸዋለሁ።
አሜን።
ሰሪውም አሰሪውም መንፈስ ላይ አሁን ጨለማ ይውደቅበት፣ እሳት ይውደቅበት። የዚህ ወጣት ህይወትና ታሪክ ዛሬ ይቀየር። ወደ ቤቱ መጥቷልና ታሪኩ ይቀየርለት። አሁን አግብተሃል?
አላገባሁም።
አጠገብ ላይ ሰው አለ?
የለም።
ብቻህን?
ብቻዬን።
ሶስቱንም አባረርካቸው። እርጂው እንዲደውል ማናት ምንድናት ብለሽ ብዙ አትጠይቅ። ይደውልላት፣ ይቅርታ ይጠይቃት። ይሄ ወንድማችሁ አይሞትም።
አሜን አሜን።
በሱ ምክንያት የሐዘን ድንኳን በራችሁ ላይ አይተከልም።
አሜን አሜን አሜን።
እግዚአብሔር እንደዚህ አለኝ፣ ስለራራው
አሜን።
በቃ ማለት አንዳንድ ጊዜ ምን መሆን እንዳለብን ራሱ ግራ ገብተዋል።
ግራ ገብቶኛል። ብዙ ነገር ግራ ገብቶኛል። ይሄ ነው የሚባል አይደል? ብዙ ነገር።
አንዳንዴ ራስን ለሰው መናገር አትፈልግም፣ መሸነፍ ይመስላል።
ተደብቄ ሁላ ነው ያለሁት።
እ?
ተደብቄ ሁላ ነው ያለሁት። እኔ በቃ እሷ ደውላ እንሂድ ስትለኝ ምን አይነት ደስታ እንደተሰማኝ ልነግርሽ አልችልም።
እግዚአብሔር ግን እንደዚህ አለኝ፣ ዛሬ
አሁን ትላንት ወዲያ ነው ያለችኝ። በቃ እስኪነጋ ራሱ እንዴት እንትን እንዳልኩኝ።
በቃ ቀንህ ነው ዛሬ።
አሜን።
ይሄ ደስታ አይልቀቀው።
አሜን።
By the way እንደዚህ አይነት ነገር እግዚአብሔር ካልገለጠ በስተቀር የትም አታገኝም። አሁን ምልክት ተናግሮ አሁን ለእሱ በሚገባው እኮ እውነት፣ ምክንያቱም አዲስ ነው፣ ብዙ ነገር ውስጥ ገብቶ የመጣ ሰው አሁንም ያው ግራ ገብቶኛል እያለ ከዚህ በኋላ ግራ አይገባህም። መተህ ትመሰክራለህ።
እንዴ በደንብ አንደኛ።
ተኝተህ ማታውቀውን እንቅልፍ፣ ሰላም ያለበትን እንቅልፍ፣ ረፍት ያለበትን እንቅልፍ ዛሬ መተኛት ትጀምራለህ።
አሜን።
አሁን ተስፋ የሚባል የለም አይደል? ብዙ ተስፋዎችን አሁን ማሰብ ትጀምራለህ።
አሜን።
ይህን ብር እንዳትነካ። በአሮጌው አሰርታለች፣ በአዲሱ አበላሽቻለሁ።
አሜን።
እግዚአብሔር ምስክር። እችን ብር ግን የሚሰነጥቅልኝ ሰው ቢኖር ደስ ይለኛል። ወይ 100 ብር የሚሰጠኝ። አዎ ስጫት ጎሽ። አይ ሌላ እንዲገባ ስላልፈለኩ እንካችን ያዛ። ምክንያቱም በ200 ብር ልጸልይ ስል መንፈስ ቅዱስ ውስጤ እንትን አለኝ። በ100 ነው የተሰራው። አሁን ብር ስለሌለው ነው እኔ 100 እንትን ያልኩትና በቃ አሁን እጄ ላይ ገብቷል፣ ፈረሰ። እግዚአብሔር ያየሁት 100 ነው። እንዲያርገው እግዚአብሔር ምስክር ብሩ እንዴት እንደተጠመጠመ ጌታ ኢየሱስ የማገለግለው ምስክር እኔ እያየሁት አይናችሁ ይከፈት። አንተ እንደዚህ በቀጭኑ እንደዚህ እንደዚህ አድርገው እንደዚህ እንዲህ በቀጫጭኑ ከዛ እንደዚህ አድርገው እንደዚህ አድርገው ሎሚ ውስጥ የደረቀ ሎሚ ውስጥ ይሄ እንደውም ትልቅ ነው። አሁን እኔ ሳይ እሷ ባሮጌው ነው ያሰራችው፣ እኔ ግን በአዲሱ አፍርሻለሁ። እሷ ተጠምልሎ እንዲወድቅ ሞቶ እንዲገኝ አዘጋጅታለታለች፣ እኔ ግን ፈትቼለታል።
አሜን።
ደውልና ይቅርታ ጠይቃት።
እሺ።
ዛሬ ከዚህ ጉባኤ እንደወጣ እግዚአብሔር ደግነህ አመሰግንሃለሁ። የዚህም ቤት የሐዘን ታሪክ የቀየርክ አንተ ነህ። መቀየሩ ድግምቱ መፍረሱ ይታወቅ ዘንድ የዚህ ወጣት ታሪክ ዛሬ አንድ ብሎ ይጀምር።
አሜን።
ያልኖረበት የኪሳራ ዘመናቶቹ፣ የጭንቀት ዘመናቶቹ፣ ግራ የተጋባበት ዘመናቶቹ ሁሉ አሁን ይቀየር።
አሜን።
ይህም ብር ሰው እኔ ራሴ እሰጣለሁ ብላለች። ጌታ ቡና አፈላልሃለሁ ብለዋል። አሁን ስራው እስኪሰራ ድረስ ራሷን ለመስጠት ሌላ ገንዘብ የላትም።
የለም።
ምክንያቱም እሱ የጠየቃትን ገንዘብ መስጠት ስለማትችል እኔ ራሴ እሰጣለሁ ብለዋለች። በጣም የላትም። ዝም ብሎ ነው።
የላትም።
አውቃለሁ፣ እያየኋት ራሴ እሰጣለሁ፣ ቡና መጥቻ አፈላልሃለሁ ብቻ አንተ ብላ ነው ያሰራችው። የኔ ጌታ የኔ አባት ስራውን ወደ ሰሪው መልሶታል። ፈትቻለሁ። መፈታት ለአንተና ለዘመንክ ይሁን። ከኔ ጋር አንድ ጸሎት እንጸልይ። ጌታ ሆይ በል እስቲ።
ጌታ ሆይ አመሰግናለሁ።
አመሰግናለሁ። እስከ ዛሬ ድረስ ለራሴም ላንተም ለቤተሰቦቼ በማይጠቅምበት በዚያ መንገድ የታሰርኩበትን ያን እስራት ዛሬ በጥስልኝ።
እስከ ዛሬ ድረስ በራሴም ለአንተም ለቤተሰቦቼ በማይጠቅምበት በዚያ መንገድ የታሰርኩበት ያን እስራት ዛሬ በጥስልኝ።
ከዚህ በኋላ ሰው አድርገኝ፣ እኖርልህ ዘንድ ታሪኬን ቀይር።
ከዚህ በኋላ ሰው አድርገኝ፣ እኖርልህ ዘንድ ታሪኬን ቀይር።
ብዙ ምሕረት፣ ብዙ ይቅርታ ወደ ህይወቴ አሁን ይምጣ።
ብዙ ምሕረት፣ ብዙ ይቅርታ ወደ ህይወቴ አሁን ይምጣ።
የልጅ ደም አሮጌውን ነገሬን ከህይወቴ ላይ
የልጅ ትምተ አሮጌውን ነገሬን ከህይወቴ ላይ
ይንቀልልኝ።
ንቀልልኝ።
አፍን ስጠኝ። ማንኛውም ነገር እሬት ይሁንብህ። ኢየሱስ ክርስቶስ ስም አጨብጭባችሁ ለጌታ ክብር ስጡ። ድግምቱ የፈረሰ ይሁን።
አሜን አሜን።
ተቆጪና ተናዳጅ አድርጎ ቤቱ እንዲበጠበጥ የምትወዷትን እናታችሁን እንድትጠሉ እኔ እማዬ እግዚአብሔር ለእኔ እያወራኝ ያለው ነገር ሽባ እንድትሆኚ እና ቁጭ ካልሽበት አንቺ እያልኩ ልተንብይ ፍቀጂልኝ እና ቁጭ ካልሽበት መነሳት አቅቶሽ ልጆችሽ ብድግ ቁጭ ብድግ ቁጭ አድርገው ሰይጣን ለልጆችሽ ስራ ለመስጠት ሽባ አድርጎ ሊያስቀምጥሽ ይሄን ፕሮግራም ይዞ ወጥቷል።
አዎ እንደዛ አድርጎኝ ነበረ። እንደዛ አሞኝ ነበረ። በኮሎራ ሰዓት በተለይ ቁጭ ያልኩበት አልነሳም ነው።
አጨብጭበ ለጌታ ክብር አሰጥ።
አጀንዳ እግዚአብሔር ዛሬ ሰብሮታል።
አሜን።
በእውነት እኮ ነው የምነግራችሁ። እና አሁን pain ኡ አለ።
አለ።
አንዳንድ ጊዜ መቆጣጠር እስከማትችይ ድረስ አለው፣ ህመም አለው።
አለ።
እ?
አዎ ያመኝ። አሁን እሷ ከዛ ስትመጣ ሳምሶንን ወስደዋለሁ፣ አንድ አገልጋይ አለች አለ። ምን አይነት ናት? እኔ እኮ አላውቃትም አልኩ። በቃ እሱን ስትወስጂ እኔ መሄድ አለሁኝ፣ እዛ መሄድ አለብኝ አልኳት። በኋላ በቲቪ ላይ ታይ አላቅሽም ነበር እኔ፣ እሷ ናት ለሱ እዛ እያለች እወስድሃለሁ እወስድሃለሁ።
ከፍ አድርጉ እጆቻችሁን። ስለዚህ ሽባ እንድትሆኚ ሰይጣን ይዞ የመጣውን ፕሮግራም አንቺም ታውቂዋለሽ።
አዎ።
እውነት ውሸት? እኔ አላውቀውም።
እውነት ነው።
ጌታ ግን እንደዚህ ያለኝ ለአንዴና ለመጨረሻ ከአንቺ ላይ ሰብሬያለሁ።
አሜን።
ይህ ዘይት ሲያገኛት ፍጹም ፈውስ በላዩ ላይ ይምጣ።
አሜን።
አንደበቷን እየተጠቀመ ያለ ክፉ የታሰረ ይሆን።
አሜን።
አሁን እዚህ ምንም አላወራም፣ ግን ድግምቱን እግዚአብሔር ያፍርሰው።
አሜን።
አፍሽን ስጪኝ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ፈታውሽ። ተባርከሻል። አጨብጭባችሁ። ስንት ልጆች ወለድሽ? ባለቤትሽ የት ነው ያለው? ቤትሽ እግዚአብሔር ይግባ። ቤትሽን እያናወጠ ያለ እባብ አለ።
እውነት ነው።
እ?
እውነት ነው።
ታሪኩ አይቀየር።
አሜን።
የ church ነው ባልሽ?
አሁን ላይ church ላይ አንሄድም። በፊት ማለት ዱባይ ነበርኩኝ፣ Saint Mary Church ነበር።
ኧረ አሁን እሱ
አሁን ላይ ማለት ባገኘ ነው የምንሄደው።
ባገኛችሁ።
አዎ።
ባለቤትሽ በጣም ቅን ሰው ነው።
እውነት ነው።
በጣም ቅን ነው።
እውነት ነው።
አንቺ ግን አንዴ ከተናገርሽ አትለቂውም። ታስታውሸዋለሽ። በማስታወስ አንቺ በጣም ጎበዝ ነሽ።
እውነት ነው።
ይሄ ቤት አይፍረስ።
አሜን።
አሁን ሰላም ናፍቆሻል።
በጣም።
Detail ውስጥ አልገባም። ሰላም ረፍት ናፍቆሻል። አሁን እያየሽ ያለሽበት ነገር የማትፈልጊው ነገር ነው እያየሽ ያለሽበት።
በጣም።
ስለዚህ ማየት የማትፈልጊው ነገር እየበዛ ብዙ ነገሮችሽን ተስፋ እያስቆረጠ፣ እግዚአብሔር እንደዚህ አለኝ፣ እባቡን ገድዬዋለሁ።
አሜን።
አጨብጭባችሁ ለጌታ ክብር ስጡ። ነይ አፍሽን ስጪኝ። እምባ ይታበስ። በጭ በጭ አታርግ። በደንብ አድርገህ ለጌታ